ልበላበት አይደለም እንዴ መንግስት የጡረታ ገንዘብ የሚሰጠኝ? ወሬ በልታ አትጠግብ። አይ ጉለሌ ሚካኤል ጋ ነው ቤቴ። ተዛ ድረስ ነው የመጣሁት። እውነት ያናግረኝ አንተ በስመ አብ እሺ አትልም።
በስማም ሳይሉ እንዴ እንዴ!
ጫማ ለእኔ ሰው አምጥቶልኝ ጠበበኝና እንቺ ጀማለሽ እቁም ሳጥን አስቀምጭና ይችን ጫማ ልጅቷ በእግሯ ስትሄድ ታረጊላታለሽ ብዬ ተኔ ቤት አይደል ተሸክመ የመጣው ተኔ ቤት ነው።
32 ቁጥር ይኸው ይኸው።
አንተ ተቀጤማ ተራ ገዝተህ ይዘህ አልመጣህም።
ይኸው ይኸው።
እዛ ልብ በል ወደዛ ታጠገቤ ወደዛ ሂድልኝ።
የሰጣችሁኝ 10,000 ብር ስለደረሰኝ አመሰግናለሁ ወይዘሮ አንችላሉ።
መሸማኔል እዚህ አንቺን አሉ ነኝ እንደሷ ጋር ሁለታችሁ እየጠጣችሁ እየሰከራችሁ እዚህን።
እማማ ዝናሽ ጡረታ ሊቀበሉ ነው ዛሬ። ልልልልል እማማ ዝናሽ ዛሬ ጡረታ
600 ብር ወስጄ በልቻለሁ። የዛሬ ወር 600 ብር የጡረታው።
በጣም ጎበዝ ሰራተኛ ነበሩ ማለት ነው ድሮ። አዩ አስበው አዩ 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 አስበው እማማ ዝናሽ ጡረታ ያስፈልጋቸዋል ብለው ራሳቸው ጡረታ ይዘው መጡ።
እሺ።
ይገርማል። ወይ ግሩም ወይ ግሩም ወይ ግሩም ወይ ግሩም።
ያራገብከው።
አረ በደንብ አራግፌዋለሁ ባኮትን። Hello ጡረታ መጣን መጣን። እሳቸው በቃ አንዱን ሲሉት አንዱን አንዱን ሲሉት አንዱ
ተነዚህ አትችለኝም ታቅፈ ማውጣት። ይህ ከባድ ነው ጋቢው።
እችሎታለሁ።
ጋቢው ከባድ ነው። ይሄ ከባድ ነው ጋቢው። ጋቢውን ለብቻ እኔን ታቅፈህ አውጣኝ።
እሺ።
እዛ መኪናው ተገባው ለብሷል። ቆይ ቆይ።
ድሮ ግን በጣም ጎበዝ ሰራተኛ ነበሩ። ይገርማል ይገርማል ይገርማል።
እንዲያዘው መኪናው ተገባው ለብሰዋለሁ።
እሺ እሺ።
አሁን ታጋ ተዚህ ከባድ ነው ጋቢው።
እሺ።
ይህ ሰበቦ ይሰበርብኛል።
ኧረ ተውት እማማ ዝናሽ።
ይሰበርብኛል።
ምን ሊያረጉ ነው ደግሞ?
ይለብሳል። ይሄ ትራሱ ይለብሳል።
ምን ሊያረጉ ነው?
ምነው በአባትህ እንዲያው ሰው እንዲህ ያጣድፋል፣ እሱ ደግሞ ያደናቅፋል። ዝናቡ ይመታኛል፣ ይመታል። አንተ የራጉኤል አይደለ? የራጉኤል ታቦት አገልጋይ፣ የራጉኤል ታቦት አገልጋይ ሊቀ ዲያቆን፣ ሊቀ ዲያቆን ተኛ ጋራ ትሄዳለህ? እሺ እኔ እናት እዛ ልቆርብ ስሄድ ራጉኤል ያስተናግደኛል። ሚካኤልም ስቆርብ ያስተናግደኛል። ተዘካራስ ጋራ።
አሁን ደውለው ቶሎ ድረሱ ነው የሚሉት። እማማ ዝናሽዬ፣ እማማ ዝናሽ።
መለፍለፉን ትተን ሂዳ።
ቆይ ጥያቄ የምጠይቆት አለ። ቆይ።
መስሪያ ቤቱ ሳይዘጋ ልድረስበት።
ደህና ዋሉ ወይ?
እግዚአብሔር ይመስገን። እንኳን አደረሳችሁ።
የት እየሄዱ ነው?
የመንግስት መስሪያ ቤት ተጠርቻለሁ። ተጠራሁ።
ተጠርቼ ነው እያሉ ነው።
የመንግስት መስሪያ ቤት ተጠርቼ መሄዴ ነው እንጂ የሚሰጡኝን መርቄ መቀበል ነው።
አሁን ምንድን ነው የሚያደርጉት ለዓመት በዓል?
የዛሬ ወር 600 ብር ነው የሰጡኝ።
እኮ አሁን ምን ያደርጉታል ብሩን ነው የምሎት።
ምነው ዝም ብትል አልበላበትም እንዴ? ልበላበት አይደለም እንዴ መንግስት የጡረታ ገንዘብ የሚሰጠኝ? አንተ ወሬ በልተህ አትጠግብም። ወሬ ለወሬ የለው ፍሬ።
አሁን ጡረታ ሊቀበሉ ነው የሚባል ወሬ ሰምቶ እዛ እንዳለ ሰልፍ ይዟል ሊበደር ብር። ወይ ጉድ!
የት?
እዛ ነዋ እናንተ ቤት። እኛ ደግሞ አንሄድም። ደግነቱ ወደ እርሶ ቤት
እኔ የምልህ የዛሬ ወር ለልደታ ጡረታ ሊሰጠኝ ሄድኩ የመንግስት መስሪያ ቤት 600 ብር ሰጡኝ።
እሺ።
አሁን ደግሞ ተሰጡኝ ላይ አንተ የወሰድክበትን ወደዚያ የወሰድክበትን 100 ብር ሰጥሃለሁ። ደግሞ መልሰህ ያመጣህበትን 100 ብር ሰጥሃለሁ። 800 ብር ለራሴ በቃ።
ጥሩ። ለጀማነሽ ቡና የምታፈላበትም ይሰጣታል ከዛሬው ጡረታ።
በሙሉ እሰጣታለሁ። ወደዛ ጡረታ ልቀበል ወደዚያ የወሰድክበትን 100 ብር እሰጥሃለሁ። መልሰህ ደግሞ ወደ ቤት የወሰድክበትን 100 ብር፣ 200 ብር ለእኔ 800 ብር ቀረኝ ማለት ነው። ደግሞ እንደገና ምን ያረጉታል?
ሻይ ልጋብዞት? ሻይ ልጋብዞት ወይ?
ጠጣው ቤት ቢሪንዳ ጠጥቻለሁ።
ቆይ አንዴ ሰውየው ዘግቶ ሂዶ ነው። አንዴ ዘግቶ ሂዶ ነው እዚህ ቢሮ ያለ።
ተዛጋ።
አንዴ ሻይ ጠጥቷል።
እኔ ኧረ አትጩብኝ። እቤት ጠጥቼ ነው የወጣሁት። ቢሪንዳ ሻይም እግዚአብሔር የተመሰገነ ይሁን። እድሜ ለምዬ ማርያም አልጠጣም። እኔ አንድ ነገር አልቀምስም። ወሬ ቦተል ከሚያወራ ገባሩ እዛ በጣም ናፍቃኛለች ልጅቷ ህጣኗ።
ናፍቆት በነፃ ምን ዋጋ አለው? የሆነ ነገር ያዝ አድርጎ ነው መጠየቅ።
ምን?
ዝም ብሎ በነፃ መጠየቅ ምን ዋጋ አለው? የሆነ ነገር ያዝ አድርጎ ነው።
በእግሯ ስትሄድ ልብስ ገዛላታለሁ ብዬ ቃል አለኝ። በእግሯ ስትሄድ ጫማ ሰጥቻለሁ። እቁም ሳጥን አድርጊላት ብዬ።
ውሸት ውሸት ውሸት።
ጫማ ለእኔ ሰው አምጥቶልኝ ጠበበኝና እንቺ ጀማለሽ እቁም ሳጥን አስቀምጭና ይችን ጫማ ልጅቷ በእግሯ ስትሄድ ታረጊላታለሽ ብዬ ረሳው።
32 ቁጥር
እኔ ቤት ነጭ ጫማ አላመጣልኝም ሰው።
ውሸት ውሸት።
አንተ አላቀልህም። አንተ ቆይ ቆይ፣ እኔ እዛ ቤቴ ነጭ ጫማ ሰው አመጣልኝ። ላርግ ስል አልገባም አለ፣ ጠበበኝ። አሁን ለጀማለሽ ወስጄ ልጅሽ በእግሯ ስትሄድ ታረጊላታለሽ፣ እቁም ሳጥን አስቀምጭ ጫማውን፣ በእግሯ ስትሄድ ልብስ ገዛላታለሁ ብያለሁ።
እኔ እርሶ የሰጡትን ጫማ አላየውም፣ አልሰማውም። መች ሰጡን? አልሰጡም።
ለአንተ አልሰጠውም። እኔ
አረ የለም የለም፣ ቤት ውስጥም የለም የለም።
አሁን እዛ እኔ ቤት ሰው አመጣልኝ ጫማ፣ ሰው አመጣልኝ። እግሬ አልገባም ብሎ ጠበበኝ። አሁን ለአንተ ሚስት ለጀማነሽ ልጅቷ በእግሯ ድቅ ድቅ ስትል ልጅቷ ታረገዋለች። እስተዛ ቁም ሳጥን አስቀምጪ። የቻለ ጠዋት ገዝቶ ይዞ የመጣው።
ከእርሶ ቤት ወደዚህ ይዤ የመጣው እዚህ ጎዘጎዝኩት።
ምን?
አምጥቼ እዚህ ጎዘጎዝኩት። እዚህ ሻይ ልንጠጣ እዚህ ጎዘጎዝኩት።
ምን? እነሱ ጠዋት የቻለ ነገ ለአውደ ዓመቱ የሚጎዘጎዝ የቻለ ጠዋት ገዝቶ አምጥቶ እቤት ቁጭ አደረገልኝ። አንተ ተቤት ተሸክመ ይዞ ወጣህ። ሌባ፣ የነገር ቀጣፊ፣ ወሬ አትጠግብ፣ ወሬ አውርተህ አትጠግብ።
በቃ ልሰብስበው፣ በቃ ልሰብስበው። እሺ ልሰብስበው፣ በቃ የተጎዘጎዝኩትን ልሰብስበው።
ሌባ ሌባ፣ እዚህ ሌባ የት ልትወስደው ነው? ከኔ ቤት አይደል ተሸክመ የመጣው ተኔ ቤት ነው።
ይኸው
አንተ ተቀጤማ ተራ ገዝተህ ይዘህ አልመጣህም።
ይኸው ይኸው ጎዘጎዙ።
አንተ ተቀጤማ ተራ ገዝተህ አልመጣህም። ጠዋት የቻለ ጉራጌው የቻለ ገዝቶ አመጣልኝ። ነገ ነው አውደ ዓመቱ፣ ነገ ይጎዘጎዛል ብሎ አንተ ተቤት አውጥተህ ወሰድክ።
Hello ጡረታ፣ hello ጡረታ ነው ተዘጋ። ጡረታው ተዘጋ። መቼን? ማክሰኞ ተዘጋ።
በሰርግ
ጡረታው ተዘጋ። Hello ጡረታው ተዘጋ።
ምን?
ጡረታው ተዘጋ ነው የሚሉት መሰለኝ።
እንጃ የትም የስትዞር የዋልከው፣ የትም የስትዞር የዋልከው እንጃ።
ኧረ እባክዎትን እባክዎትን።
የትም የስትዞር የዋልከው አንተ።
ማክሰኞ ማክሰኞ።
አይ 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 የትም የስትዞር የዋልከው። የትም የስትዞር የዋልከው አንተ፣ ስትዞር የዋልከው አንተ፣ የትም የስትዞር የዋልከው።
የዚህ ዋና የዚህ ቤት ባለቤት ያቺ ናት፣ እዛ ጋ ያለችው ባለቤቷ። እንኳን ደህና መጡ።
የማ?
የዚህ ቤት ባለቤት የዚህ ቤት ባለቤት እቺ ናት።
እ?
ተከራይታ ነው የምትሰራው እዚህ። ይኸው በነፃ ጠጡልኝ ጠጡልኝ።
እንኳን አደረሳችሁ ልጄ። እንኳን ዘበን ለዘበን መሸጋገር እንኳን አደረሳችሁ።
የዚህ ዋና ባለቤት ናት። የዚህ አሁን ያለው አይ ቆይ በነፃ ነው ብያቸዋለሁ።
የጾታውን ቀረ አሁን መቀበል ቀረ።
እ የለም። አዎ
እኔ ብዬ መስሪያ ቤቱ ይዘጋል፣ መስሪያ ቤቱ ይዘጋል። ለእግዜሩ ለሰማይ ለምድሩ ጌታ ስጮ አልኩ። ይኸው አይደለም በየመንገዱ ወሬ ጋሪውን እያቆምክ በየመንገዱ ላሉት ጋራ ወሬ ወሬ አትጠግብ፣ ወሬ በልታ አትጠግብ። አይ ጉለሌ ሚካኤል ጋር ነው ቤቴ። ተዛ ድረስ ነው የመጣሁት። እውነት ያናግረኝ፣ እውነት ያናግረኝ ጌታ። ጉለሌ ያለው ሚካኤል ጋር ነው ያለሁት። ጉለሌ ያለው ሚካኤል ጋር ያለሁት። በዚህ በጋሪው በየመንገዱ ጋሪውን እያቆመ ከህዝቡ ጋር ወሬ ያወራል።
አማስሉ ስኳር ጨምራ ነው ያመጣችው። ስኳር ጨምራለች። ይቅርታ።
ለዚህ አይደል በየመንገዱ ጋሪውን እያቆምኩ በየመንገዱ ከህዝብ ጋር ወሬ ማውራት። አረ ይዘጋብናል። አረ እባክህ ስለ እግዜር፣ ስለ ሰማዩ ላይ እግዜር፣ አረ እባክህ ስል ይኸው
ለጥቂት እኮ ነው፣ ለትንሽ ደርሰንባቸው ነበር። ለትንሽ 1-2 ደቂቃ ነው ምናምን ሲቀር እኮ ነው።
ወሬ አውርተህ አትጠግብ አንተ።
ምን ላድርግ? ምላሴን ይበላኛል እንዴ? ወድጄ ነው እንዴ? አይ hello፣ ጡረታ ጡረታ እንደው ተመልሰው አይገቡም። ኧረ እባክዎ እስኪ ለምኗቸው፣ እማማ ዝናሽ ለምኗቸው።
እንዲያው ስለ እግዜር ይኸው ወገቤ ሁለት ጥቅስ ብሎ በዚህ በጋሪው ነው እየገፋ፣ በዚህ እየገፋ ነው የሚወስደኝ።
በስልክ ነው፣ እነሱ እኮ አይደሉም። በስልክ እባክዎትን ከጡረታው ላይ ከሚሰጠኝ ላይ 100 ብር እሰጦታለሁ እባክዎትን በሏቸው። እንደው 100 ብር እሰጦታለሁ በሉ።
ለእነሱ
አዎ።
800 ብር ስጡኝ። 200 ብር፣ 100 ብር ለእናንተ፣ 100 ብር ለሱ።
Hello እንዴ ለእኔስ 100 ብር ብቻ አልፈልግም እንዴ?
ጭራሽም አሁን ይነጥቀኛል። ጭራሽም ቀምቶ ነጥቆ ይወስድብኛል።
ጠጡ በቃ አሁን ሻዩን ጠጡ መጀመሪያ እያሉ ነው። ሻዩን ጠጡ።
ጭራሽም ነጥቆ ቀምቶ ይወስድብኛል።
ጠጡ ሻዩን። ስኳር
ለእኔ 100 ብር ብቻ ነው ወይ የምትሰጡኝ ይላል።
በስማም ሳይሉ ኧረ ኧረ በስማም ሳይሉ በስመ አብ እንዴ በስማም
አንተ በስማም እሺ አትል።
እንዴ በስማም ሳይሉ እንዴ እንዴ
ዋ ዋ እኔ ሚካኤል የት ሄዶ ገብርኤል
በስማም በሉ በስማም በሉ መጀመሪያ።
በል በል እዛ ልብ በል ወደዛ ታጠገቤ ወደዛ ሂድልኝ። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሐዱ አምላክ። ይንጣ መንፈስ ቅዱስ ተኛ ጋር ይሁን።
አሜን።
ተኛ ጋር አብሮን ተኛ ጋር ያለው ተኛ አሁንም ተኛ ይሁን።
አሜን።
በስመ አብ ወወልድ ወመንፈስ ቅዱስ።
አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሐዱ አምላክ። ይንጣ መንፈስ ቅዱስ ይንጣ መንፈስ ቅዱስ አብሮ ተኛ ጋር ይሁን።
አሜን አሜን አሜን። ጠጡ።
ስኳር አልተጨመረም። ውሰጂው ውሰጂው። ስኳር አልተጨመረም፣ ጭራሽም አልተጨመረም። ስኳር ውሰጂው።
ይኸው።
ስኳር ሳይጨመር ነው ማንካውን ሳማስል የዋልኩት።
ይኸው።
ጭራሽ አልተጨመረም። ስኳር
ይኸው። ይኸው።
አልተጨመረም። ስኳር ተጨምሮ አልተቀዳም። እንዲህ ሳማስል የዋልኩት ባዶ ሻይ ነው፣ ስኳሩ ሳይገባ።
ኬክ ይበላሉ? ኬክ ኬክ።
እኔ ምንም ነገር አልበላ። እቤት በልቼ ነው እቤት ሻይም ቢሪንዳም ጠጥቼ ነው ተቤት የወጣሁት። እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው።
አሜን። ምንም እነሱ ነው የጋበዙን፣ አልከፈልንም። 125 ብር።
ለምን?
125 ብር ጭልጥ ጋብዘውን ነው እነሱ ጋበዙን።
ጋበዙን።
አዎ። አሁን የምንሄደው እማማ ዝናሽ በሊፍት ነው። እዛ ኑ አሉን።
የት?
ጡረታ ኑ።
የት ነው ደግሞ?
ፎቅ ላይ ፎቅ ላይ እኮ ነው።
እንወጣለን።
አዎ በሊፍት እንወጣለን አሁን።
አረ ተመሸ ዘጋን መስሪያ ቤት።
ይኸው አሁን እርሶ ለምነው ለምነው እኮ እሺ አሉ። አሁን አልለመኗቸውም ቅድም?
አዎ።
እኮ እሺ አሉ።
እሺ እግዚአብሔር እሺ ይበልልኝ። እግዚአብሔር ተናንተ ይሁን ተውላችሁ።
ወረቀቱ ይሄን ጡረታ የሚቀበሉበት ወረቀት ልክ እንደገቡ ይሰጣሉ። እሺ።
እሺ።
ያዙ። እንኳን አደረሰሽ። ሰላም ነው። ያው እየሄድን ነው። ሊፍት ነው ይሄ።
እ?
ይሄ ሊፍት ነው። ደረስን። አሁን ልንወርድ ነው። የተከፈተ።
ወርደን ነው የሚሰጡን።
አይ ይኸው በዚህ በኩል ነው። እማማ ዝናሽዬ ጡረታውን እንዲሰጡን ማለት ነው።
ወይ። እ?
ልክ ሲገቡ ጮክ ብለው ደህና ናችሁ የምወዳችሁ፣ እኔ በጣም ነው የምወዳችሁ። አውቀው እሺ፣ እሺ፣ አውቀው ዝም ቆይ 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 ቆይ፣ ልክ ሲገቡ ነዋ።
እሺ።
ልክ ሲገቡ በጣም ነው የምወዳችሁ። ቆይ ቆይ ሲገቡ እሳቸው ናቸው እንትን የጡረታ ዋናው።
እሺ።
እግዚአብሔር ያቆይልኝ፣ እግዚአብሔር ያቆይልኝ። ታገር ሰላም የወለዱት ይባረክ፣ የያዙት ይበርክት። የወለዱት ይባረክ፣ የያዙት ይበርክት።
እማማ ዝናሽ ቦርጫቸው የአለቃው የኛ ቦርጫቸው ቦርጫቸው።
እስቲ ዝም በል። የወለዱት ይባረክ፣ የያዙት ይበርክት። የወለዱት ይባረክ፣ የያዙት ይበርክት።
ወረቀቱ እስቲ ወረቀቱን እየጠየቁ ነው።
መጥፎ ነው ያደረገው።
ቆይ እስቲ ላንብበው እስቲ ቆይ ቆይ። ወይ ጉድ ወይ ጉድ! እኔ ወይዘሮ አንችላሉ የምባል
ኧረ አይደለሁም። እኔ አንቺን አሉ አይደለሁም። ወይዘሮ ዝናሽ ነው የምባለው።
ወይዘሮ ዝናሽ ነው ስማቸው እሳቸው።
አንቺን አሉ አይደለሁም። እኔ ወይዘሮ ዝናሽ ነው የምባለው።
ወይ ጉድ ወይ ጉድ ወይ ጉድ! የሰጣችሁኝ 10,000 ብር ስለደረሰኝ አመሰግናለሁ። ወይዘሮ አንችላሉ። አቤት አቤት!
እኔ የዛሬ ወር ለልደታ 600 ብር ሰጣችሁኝ የጡረታ 600 ብር።
እሺ።
አሁን ደግሞ ገና መምጣቴ ነው።
ወይ
እኔ አንቺን አሉ አይደለሁም። እኔ ስድስት ልጆች አሏት ስራ የያዙ እሷ።
ወይ ጉድ! ያውቋታል ወይ አንችላሉን?
ማን ነው ያንቺን አሉ ለእኔ ያስያዘኝ ወረቀቱን?
ወይ እስቲ ቆይ፣ ወይ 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 ተሳስቼ ነው ለካ ያንችላሉ ነው የሰጠሁት። ውይ አምጣ ሌላ ዝም ብለህ ወረቀት።
አንተ ምን ግማሽ አማኑኤል እዛ ግማሽ አማኑኤል እዚህ። እኔ አንቺን አሉ ነኝ። እንደ እሷ ጋር ሁለታችሁ እየጠጣችሁ እየሰከራችሁ እዚህን አንቺን አሉ ስድስት ልጆች አሏት። ስድስቱም ስራ የያዙ ናቸው።
ወይ ጉድ ወይ ጉድ! አይደለም እኔ ተሳስቼ ነው ለካ ለጡረታ ለሚሰጡት ወረቀት ስጥልኝ ብላ ወረቀት ተቀብዬ እሱን ነው የሰጠሁት። እኔም ጡረታ መቀበል አለብኝ ብላ አስገባልኝ ደብዳቤ ብላ።
ስድስት ልጆች አሏት። ስድስቱም ስራ የያዙ ናቸው።
ኧረ ተው አንቱ።
ዝም በል ዝጋ እዚህ።
አንቱ ኧረ ተው እንዴ!
እንዴ ሰው እኮ ያውቃል፣ ሀገር ያውቃል፣ መንግስት ያውቃል። ስድስቱ
እና ይላል እኔ ወይዘሮ አንችላሉ የኔን
እኔ አንቺን አሉ ነኝ። እኔ ያንቺን አሉ አደጋ ይብላህና እዛ።
ቆይ ተሳስቼ ነው።
እና የእሷን ተቀብለ በእኔ ስም ያዘወርከው እዚህ።
እዚህ ውስጥ ከትቼው ነው። ይኸውና የእርሶ ይኸውና የእርሶ ይኸውና ይሄ ነው የእርሶ። ስጧቸው ስጧቸው። ይሄን ተቀበል ተቀበል።
ወይ ታሪክ!
ወይ ፈጣሪ እንደው ጉድ ሆኜ ነበር። እኔ እኮ ተሳስቼ ነው። አንቱ አረ ጸጥ በሉ እሳቸው እነሱ ሰራተኛ ናቸው። ይሄ ነው አለቃው፣ ይሄ ነው አለቃው። እነሱ ጡረታ ሊቀበሉ ነው የመጡት።
ይወቁ እንዴ ለምን
እነዚህ ራሱ ይኸው ጡረታ ሊቀበሉ ነው የመጡት።
ምን ጡረታ አላት እሷ አይሰጧትም።
አይደለም እነዚህ ጡረታ ሊቀበሉ ነው የመጡት። እቺ አሁን እቺኛዋ ጡረታ አነሰኝ ብላ ከሳ ነው ከሰሰች። እቺ እቺ መነጽር ያደረገችው ለምንድን ነው 3000 ብር ብቻ ጡረታ የሚሰጠኝ አለች።
እሷ
እቺ እዚህ ጋር ያለች እቺ አሁን ካሜራ የያዘችው። በሉ አሁን ተቀበሉ። ልቀበልሎት ይቀበላሉ።
ነጥቆ ይወስድብኛል።
ኧረ ተው አንቱ፣ እንደዚህ የመንግስት መስሪያ ቤት እንደዚህ ይባላል?
ነጥቆ ይወስድብኛል።
እኔ ኧረ ተው።
እኔ እቆጥራለሁ፣ ራሴ እኔ እቆጥራለሁ።
እሺ ተቀበሉ። እሺ።
እኔ ራሴ እቆጥራለሁ። ተረጋግቼ እኔ ራሴ እቆጥራለሁ።
እሺ እማማ ዝናሽ ይጠራዎታል። ተቀበሉ። በሚቀጥለው የሚቀበሉት በዚህ ነው። ተቀበሉ።
እሺ።
ተቀበሉ ስጣቸው።
እቤት ይዤ እሄዳለሁ።
ዘካርያስ ጋር ይቀመጥ።
ያዘው እቤትህ አስቀምጥ።
ምን ይላል?
እስቲ ገንዘቡ
ቆይ ላንብብሎታ ይፈርማሉ እኮ መጀመሪያ ላንብብሎትና ይፈርማሉ። እኔ ወይዘሮ እማማ ዝናሽ ወልደ ስላሴ ድሮ
ወይዘሮ ዝናሽ ወልደ ስላሴ።
ወልደ ሀኒ
ወልደ ሀኒ አያቴ ናቸው የእናቴ አባት።
እኮ አልኩኝ እኮ። አዎ።
ወልደ ስላሴ ደግሞ ወለዱኝ አባቴ ናቸው።
አዎ ከምቀበለው በየወሩ አንዳንድ ሺህ ብር ጡረታ ላይ ለዘካርያስ 500 ብር እንዲሰጥልኝ በማሳሰብ እፈርማለሁ።
በእኔ ነው እንዲህ አይደለ ለእኔ የሚሰጠውን አንተ የምትወስደው?
እንግዲህ እነሱ የጻፉትን ነው። ምንድን ልምን ላድርግ? ከ1,000 ብሩ ላይ 500 ብር ለዘካርያስ ኪሮስ ገብረ መድህን እንዲሰጥ፣
400 ብር ነው እንትን 200 ብር ነው የምሰጥህ።
100 ብር ደግሞ የአካባቢ የሰላም ጥበቃ ክፍያ፣ ከዛ ላይ ደግሞ 100 ብር ደግሞ የእቁብ ይቆረጣል። በአጠቃላይ 300 ብር ይደርሶታል። በሉ አምጡ 700 ብሩ።
300 ብር ብቻ?
አዎ።
300 ብር ብቻ ምን ጡረታ ነው? ወሰደው ወሰደብኝ።
እንዴ!
እኔ እዛ ቤት ለዝጌ እያለቀስክ ለዝጌ እነግርሃለሁ። ለአንተ ነው እንደ የመጣሁት እኔ።
እንዴ ለእኔ እኮ አይደለም፣ ለእኔ እኮ ለወደፊት ለአካባቢ ጥበቃ። እስቲ ለማንኛውም እንቁጠረው፣ እስቲ እንቁጠር።
ይህ አንዱ 200 ብር አይደል?
አዎ።
እስቲ ዝም በል።
እሺ።
ዝጋ። ይሄ 200 ብር፣ 400 ብር፣ 400 ብር፣ 400 ብር፣ 500 ብር፣
600 ብር እንጂ።
600 ብር፣ 600 ብር፣ 600 ብር፣ 700 ብር፣ 800 ብር፣ 800 ብር፣ 800 ብር፣
አዎ። 800 ብር፣ 1,000 ብር፣
800 ብር፣ 800 ብር፣ 900 ብር፣ 1000 ብር፣ 1000 ብር ይኸው።
አዎ። አዎ። አዎ ተሳስተዋል።
1000 ብር ነው ይሄ።
ተሳስተዋል። ይሄኛው 100 ብር ነው። ከዚህ ጋር ነው 1000 ብር እማማ ዝናሽ። ይሄ ሁለቱ መቶ መቶ ብር ነው ይሄኛው።
ይሄ መቶ መቶ ብር ነው።
አዎ ያኛው ሁለት 200 ብሩ 800 ብር፣ መቶ መቶ ሁለት 200 ብሩ 800።
አዎ፣ ይሄ 100 ብር ነው። ይሄ መቶ አይኔ ሁለቱ ሞራ ተገፏል። አዎ ይሄ 100 ብር አይደለም።
እማማ ዝናሽ ይጠራውታል። ከጡረታው ላይ ለዚህ ቦርጭ የሚስማማ 200 ብር አበድሩኝ ነው የሚለው። ይኸው ቦርጩን ይዩት።
ምን?
ይኸው ቦርጩን እያሻሸ ነው ሰውየው። አንቱ ሰውየው ቦርጩን እያሸ ነው። አንቱ
ምን ይደረግ?
200 ብር ስጡኝ ከዛች ላይ ቦርጭ ማጠፋ።
እዚሁ አለቀ። አንተ ስጡኝ ባይ ነህ።
ቁጭ በሉ።
እንደ ደሞዛቸው የሚሰሩበትስ?
ደሞዝ ቆየብን፣ አሁን በጣም ቆየብን።
ደሞዛቸው እዚሁ አለቀ። አንተ ስጡኝ ባይ ነህ።
ለእኔማ 500 ብር ይበቃኛል። በቃ።
ውይ አለቀ። እዚሁ ምንድን ነው እዚሁ ወርውሬ በትኜ ልሂድ።
እስቲ በትኑት፣ እስቲ በትኑት።
እዚሁ አለቀ። ተከፋፈላችሁት። ምኑ ምንድን ነው ይዤ የምሄደው?
እሺ የኔን የሚሰጡኝን ስጡኝ። 200 ብር እሰጣለሁ። 200 ብሩን ስጡኝ። እሺ።
100 ብር ከዚህ ወደ ቤቴ የወሰድክበት ጠብቀህ 100 ብር፣ 100 ብር ተቤቴ ወደዚህ ያመጣህበት 200 ብር ነው የምሰጠው።
አምጡ። እኮ አምጡ፣ 200 ብር አምጡ፣ አምጡ።
እዛ ወስደኝ
ኦ በሕግ አምላክ። እሺ ያመጣሁበት 100 ብር ስጡኝ።
በሕግ አምላክ።
ያመጣሁበትን ስጡኝ።
ምንድን ነው የምሰጠው?
ከጡረታው ከተሰጦት ላይ የተወሰነ ቁረጡ። ከጡረታው ከተሰጦት ላይ 100 ብር።
አንተ 200 ብር ወሰድህ። ለሱ አብሮ መንገድ ጠባቂ ሆኖ ስላመጣ 100 ብር፣ 300 ብር ወሰዳችሁ። እንዲህ አለቀ። እዚሁ አለቀ። ባዶ አፌን ልገባ ነው እዚሁ።